በዛሬው ቪዲዮአችን ደግሞ እንዴት አድርገን የዩቲዩብ ሎጎ መስራት እንደምንችል እናያለን። እንግዲህ በዚህ ቪዲዮአችን ሎጎ ምንድን ነው ወይንም ደግሞ የዩቲዩብ ሎጎ እንዲሁም ሌሎችን የ social media ሎጎዎችን እንዴት አድርገን መስራት እንደምንችል በአንድ website ውስጥ አሳያችኋለሁ ማለት ነው። እንግዲህ ሎጎ ማለት የአንድ ቻናል ወይም ደግሞ የአንድ website owner የራሱ የሆነ መለያ ምልክት ማለት ነው። ስለዚህ ሎጎም ሆነ banner በዚህ አሁን በማሳያችሁ website መስራት ይቻላል ማለት ነው። እንግዲህ እንደምትወዱት ተስፋ አድርጋለሁ። በቀጥታ ወደ ቪዲዮ እንሄዳለን። እሺ፣ እንደምትመለከቱት እንግዲህ ኢንተርኔት browser ኣችን እንሄዳለን። ወደ ኢንተርኔት browser እንሄዳለን። ኢንተርኔት browser ላይ ከሄድን በኋላ ምን እንላለን? canva.com፣ canva.com። እንደምታዩት canva.com የሚለውን አንድ ጊዜ እንነካዋለን ማለት ነው። እንግዲህ እዚህ ውስጥ ሁለት አይነት template ኦች አሉ። እነዚህ template ኦች እንግዲህ አንደኛው free template ሲሆን ሁለተኛው ደግሞ ክፍያ የሚጠይቁ template ኦች ናቸው። ስለዚህ ክፍያ የሚጠይቁትን እንተውና ነፃዎችን ወይም free ዎችን እንጠቀማለን ማለት ነው። ስለዚህ ከዚህ በኋላ የዩቲዩብ ሎጎ ወይም ደግሞ banner መስራት አልቻልንም ማለት አይቻልም ማለት ነው። ምክንያቱም እዚህ በነፃ የተቀመጡ template ኦች አሉ። እነሱን ወደኛ edit እያደረግን እንጠቀምባቸዋለን ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት ከታች እንግዲህ እንደምትመለከቷቸው እነዚህ የኔ እንትኖች ናቸው። እዚህ ጋር እንደምታዩቸው እዚህ ጋር አሁን የምታዩቸው ምስሎች ምንድን ናቸው? እኔ የሰራኋቸው ምንድነው? Banner እንዲሁም ደግሞ ሎጎ እንዲሁም ደግሞ የዩቲዩብ ቪዲዮ thumbnail ወይም ደግሞ thumbnail ን ሰርቼባቸዋለሁ ማለት ነው። እዚህ ጋር እንደምታዩቸው አሁን ይሄ ሎጎ ነው፣ ማን ነው banner ነው። እንደምታዩት ይሄ ደራ HD የሚለው ማለት ነው። እንዲሁም ደግሞ እነዚህ fix sound effects ምናምን የሚለው አሁን ይሄ thumbnail ነው ማለት ነው። ይሄኛው ሎጎ ነው እንደምታዩት ደራ HD የሚለው ይሄኛው thumbnail ነው። ስለዚህ ብዙ ይሄን ለምሳሌ ቴክ ሚዲያ የሚለውን የዩቲዩብ ሎጎ የሰራሁትኝ እዚህ website ውስጥ ነው ማለት ነው። ስለዚህ በጣም በጣም ሁሉን ነገር እዚህ ማግኘት እንችላለን ማለት ነው። እስኪ አዲስ ከሆናችሁ ለዚህ website ደግሞ login እንድትሉ ያደርጋችኋል። ስለዚህ በጎግል account ኣችሁ login ማድረግ ትችላላችሁ ማለት ነው። ስለዚህ አሁን በቀጥታ እዚህ ጋር search button ኗ ጋር እንደምታዩት እዚህ search button ላይ እዚህ ጋር እንደምታዩት ምን እንለዋለን ማለት ነው። Sorry፣ ዩቲዩብ thumbnail ከፈለጋችሁ thumbnail፣ logo ከፈለጋችሁ logo፣ banner ከፈለጋችሁ banner፣ የፈለጋችሁትን ማለት ነው። ሎጎ ልበለው ለምሳሌ ዩቲዩብ ሎጎ አልኩትኝ። ዩቲዩብ channel logo ማለት ነው። አሁን እንግዲህ እነዚህ ሎጎዎች አምጥቶልኛል። እስኪ ምስላቸውን እንመልከት። Wow፣ እንግዲህ እናንተ እዚህ ጋር እንደምታዩት የተለያዩ ሎጎዎች መጥተውልናል ማለት ነው። አሁን እንደምታዩት ይሄኛው free ነው፣ ይሄኛውም free ነው። እነዚህ free ናቸው። ይሄኛው ለምሳሌ paid ይላል፣ ይታያችኋል። እዚህ ጋር የዶላር ምልክት አላት ይቺኛዋ ማለት ነው። ይቺ paid የምትለው ክፍያ ይጠይቃል ማለት ነው። እንዲሁም እነዚህ እንደዚህ የዶላርና የ pro ምልክት ያላቸው በሙሉ ክፍያ ይጠይቃሉ ማለት ነው። ስለዚህ እኛ ማድረግ ያለብን ምንድን ነው? Free የሆኑትን ብቻ እዚች ጋር እንደምታዩት filter የምትላለች፣ እዚች ጋር እንደምታዩት ይቺ filter የምትላለች። Filter የምትለው ላይ በቀጥታ እንመጣና ምን እናደርጋለን? ወደ ታች ወሰድ ወረድ እናደርገውና ወደ ታች ወረድ እናደርገውና እዚች ጋር እንግዲህ እንደምታዩት free እና pro የሚል አለ። ስለዚህ እኛ የምንፈልገው ምንድን ነው? Free የምትለውን click ስናደርጋት free የሆኑትን ብቻ ከላይ ያስቀምጥልናል ማለት ነው። Free የሆኑትን ብቻ ከላይ ያስቀምጥልናል። እንደምታዩት free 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 የሚሉት አሉ። እኛ አሁን እንግዲህ ደስ ያለንን እየመረጥን edit አድርገን ወደኛ ማምጣት ነው ማለት ነው። ለምሳሌ እስኪ የትኛዋን ልስራላችሁ? ይችኛዋን እስኪ ለምሳሌ እኔ ይቺ ተመቸች ልበልና ይችን አንድ ጊዜ click አረኳትኝ።
አሁን እንግዲህ ወደ እኔ edit ላደርገው ነው ማለት ነው፣ ወደ ራሴ። እናንተም ወደ ራሳችሁ በራሳችሁ ስም አማካኝነት edit አድርጋችሁ ደስ የሚል color ሁሉ ሰጥታችሁ ዲዛይን አድርጋችሁ መስራት ትችላላችሁ ማለት ነው። Banner ም በዚህ አማካኝነት ነው መሰራት የሚችለው። ያው ተመሳሳይ ነው። እዚህ ጋር ቅድም ሎጎ ያልነውን እዚህ ጋር ይችኛዋን banner ማድረግ ነው ማለት ነው። Banner፣ YouTube banner ስንለው YouTube banner ያመጣልናል። እስኪ አሁን ወደዛው ወደ ቀደሙ እንሂድና ትንሽ connection ይመስለኛል። Okay፣ ይሄ እስከሚከፍት ድረስ እንግዲህ እንደምታዩት ብዙ አይነት logo style ኦች አሉ። Free የሆኑትን እየመረጣችሁ ወደ እናንተ edit ማድረግ ትችላላችሁ ማለት ነው። ስለዚህ በጣም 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 ቀላል ነው። Okay፣ እስኪ አልከፈተውም። እስኪ የ connection ችግር ነው። ከዛ ደግሞ እዚህ ጋር እንደምታዩት እንግዲህ filter በምታደርጉበት ጊዜ አሁን ይሄ እዚህ color ወይም ደግሞ የ banner ኡ background color አሁን ለምሳሌ ቢጫ ብቻ ብለው ይሄ background ቢጫ የሆኑትን ብቻ select አድርጎ ያመጣልኛል። ጥቁር ከሆነ ጥቁር፣ ነጭ ከሆነ ነጭ። ስለዚህ አሁን ለምሳሌ ቢጫ ብለው background ኣቸው አብዛኛውን ቢጫ የሆኑትን select አድርጎ ያመጣልኛል ማለት ነው። ስለዚህ filter የሚለውን መጠቀም በጣም ወሳኝ ነው ማለት ነው። ምርጥ ምርጥ website ነው በነገራችን ላይ፣ ትወዱታላችሁ። Okay፣ ይሄኛው እስኪ ያልጀመረልንም ምንድን ነው? Okay። አዎ፣ እየጀመረ። Okay፣ ይሄው ቢጫ ብዬ ይሄን ስንትን ስለው ይችኛዋን select ሳረጋት እንደምታዩት ቢጫ ቢጫ የበዛበት background ይመጣል ማለት ነው። እንደምታዩት ነው፣ ቢጫ ቢጫ ያለበት ነው አብዛኛውን። እስኪ refresh ላድርገው እስኪ ይሄኛውን። ቢጫ ቢጫ የሆኑትን በአንድ ላይ ሰብስቦ ያመጣልናል ማለት ነው። እንግዲህ እንደምታዩት okay። አሁን ይችኛዋ እንግዲህ የኛ ወደ ቁም ነገሩ ስንመጣ የኛ ይቺ ነች አሁን የመረጥናት። አሁን ይቺ ባርሴል መሰለኝ የሚለው ይሄንን edit ማድረግ እችላለሁ። ለምሳሌ ኢቴክ ማድረግ እችላለሁ። ወደ ራሳችሁ ወደ እናንተ ማለት ነው። Sorry። ስለዚህ አሁን እዚህ ጋር የፈለግነውን edit አድርገናል ማለት ነው። እንግዲህ ከፈለጋችሁ ችኛዋን አበባዋን ተለቅ ማድረግ ትችላላችሁ፣ ችኛዋን ማለት ነው። የእናንተንም ፎቶ ማስገባት ትችላላችሁ። በጣም ቀላል ነው። ከፈለጋችሁ ይህን ጽሁፉን አሁንም የራሳችሁን መቀየር ወይም ደግሞ edit ማድረግ ትችላላችሁ። ይህን circle ኡንም ትንሽ ተለቅ አድርገው ካላችሁ ተለቅ ማድረግ ትችላላችሁ። መብታችሁ ነው፣ ይቻላል። ወይም ደግሞ ሌላ አርማ እንዲገባበት ከፈለጋችሁም ይችኛዋን replace ማድረግ ትችላላችሁ በሌላ ማለት ነው፣ በዚችኛዋ። ስለዚህ የፈለጋችሁትን ማስቀመጥ ትችላላችሁ ማለት ነው። ስለዚህ አሁን ይህን ካደረግን በኋላ እዚህ ጋር እንመጣና download እንለዋለን ወይም ደግሞ share የምትለዋን አንድ ጊዜ click ስናደርጋት እዚህ ጋር እንደምታዩት download የሚላለው ከዛ በኋላ ይችን download እናደርጋታለን ማለት ነው። አሁን download እያደረገ ነው እንደምታዩት። Okay፣ አሁን download ሆኖልናል። ስለዚህ ዩቲዩባችን ጋር እንገባና YouTube Studio ላይ እንግዲህ እንደሚታወቀው YouTube Studio ላይ ትገቡና ከዛ እንዴት እንደምትቀይሩ አሳያችኋለሁ ማለት ነው። የነበረውን የ channel dashboard ማን ነው የነበረውን የ channel logo እንዴት መቀየር እንደምትችሉ እናያለን ማለት ነው። በጣም ቀላል ነው። ስለዚህ እዚች ጋር እንመጣና እንደምታዩት እዚች ጋር customization የምትላለች customization ከዛ branding የሚል አለ። Branding እንግዲህ እዚህ ጋር ነው ማለት ነው ሎጎ የሚቀየረው፣ ይሄ picture የምንለው ማለት ነው። ስለዚህ እዚህ ጋር እንመጣና change እንለዋለን። Change እንልና አሁን download ላይ እንገባለን። ኮምፒውተራችን download ላይ እንገባለን። ስለዚህ ከእችኛዋን እንመርጣትና open እንለዋለን ማለት ነው። አሁን ይህንን ይመስላል እንግዲህ እቺ በሰማያዊ የተከበበችው የሚታየው visible የሚሆነው part ይሄ ነው እያለን ነው። ስለዚህ Done እንለዋለን ማለት ነው። ከጨረስን በኋላ ከፈለጋችሁ ይችን አነስ አነስ ማድረግም ትችላላችሁ። ትንሽ ጠበብ ይበል ብላችሁ የምታስቡ ከሆነ፣ እንደገና ደግሞ ይቺ እኩል ትሁን ምናምን ብላችሁ ካሰባችሁ እንደዚህ edit ማድረግ ትችላላችሁ። በጣም ቀላል ነው፣ እንደዚህ ስለሚንቀሳቀስ ማለት ነው። ስለዚህ ይሄን ከጨረሳችሁ በኋላ ምንድን ነው የምታደርጉት? Done ትሉታላችሁ ማለት ነው። Wow! አሁን አንድ ነገር ብቻ ነው የቀረን። እሱም ምንድን ነው? Publish የምትለዋን አንድ ጊዜ publish ማድረግ ነው ማለት ነው። ስለዚህ publish ካደረግነው በኋላ ይቺ ሎጎ ትመጣለች ማለት ነው። ስለዚህ እስከዚህ ድረስ ካሳየኋችሁ ይሄ publish ማድረጉ እናንተ ስለማያስቸግር ቀላል ነው። Publish ትሉትና ለውጡን ታዩታላችሁ ማለት ነው። ስለዚህ ለዛሬ ያስኩት ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ በእንደዚህ አይነትና መሰል ቪዲዮዎች እንገናኛለን። Banner ም እንዲሁ ተመሳሳይ ነው። Banner ም በደንብ አድርገን እንዴት እንደምናስገባ እናያለን ማለት ነው። ቸር እንሰንብት።